ሰላም ሰላም የአጭር ፊልም ቤተሰቦች፣
It's not a game, it's a rage thing.
ዛሬ በምዕራፍ 4 የመጀመሪያው ክፍል ክፍል 1 ተገናኝተናል። ነገር ግን በባለፈው ክፍል ላይ ስለ VPN ጉዳይ ለጠየኳችሁ ነገር ብዙዎቻችሁ ሀሳቤን ደግፋችኋል። እንዲሁም ጥቂቶቻችሁ አጠቃቀሙን ብታሳየን በማለት ስለጠየቃችሁኝ አሁን ቪዲዮን ከመጀመራችን በፊት ስለ VPN አንዳንድ ነገር ልበላችሁና ሁላችሁም ቤተሰቦቼ ባሳየኋችሁ መሰረት VPN ኑን አብርታችሁ የምዕራፍ 4 እይታን እንጀምራለን። እናም በስልካችሁ የምትጠቀሙ ከሆነ መጀመሪያ ላይ ወደ Play Store በመግባት የተለያዩ አይነት VPN ኖች ስላሉ ከእነሱ መካከል አንዱን ትመርጣላችሁ። እንደኔ አስተያየት ከሆነ ግን ይሄኛውን VPN ብትመርጡት የተሻለ ነው እላለሁ። ነገር ግን እንደ ምርጫችሁ የፈለጋችሁትን በመቀያየር ከ Play Store ላይ VPN ኑን ካወረዳችሁ በኋላ ወደ application ኑ በመሄድ ትከፍቱትና ልክ እዚህ ጋር እንደምትመለከቱት የሀገር ምርጫ ሲያቀርብላችሁ United States የምትለዋን ሀገር መርጦ connect ማድረግ ብቻ። ከዛ ወደ YouTube በመመለስ የኔን ቪዲዮ ስትከፍቱት VPN ኑ በስርዓት connect ከሆነ የተለያዩ አይነት ማስታወቂያዎችን ያስገባላችኋል። እናም ይህንን ከተመለከታችሁ VPN ኑ እንደሰራ እርግጠኛ በመሆን የኔን ቪዲዮዎች መመልከት መቀጠል ብቻ። በተመሳሳይ መልኩ በኮምፒውተርም የምትጠቀሙ Chrome ወይንም ሌላ አይነት ብዙ browser ኦች ስላሉ አንዱን በመክፈት አሁን እኔ search የማደርገውን VPN search ታደርጉና application ኑን ሲያመጣላችሁ download በማድረግ ልክ በስልክ አጠቃቀሙ እንደነገርኳችሁ በተመሳሳይ መልኩ አሁንም VPN ኑን በመክፈት connect አድርጎና ማስታወቂያዎቹ እንደመጡ እርግጠኛ በመሆን ቪዲዮውን መመልከት ነው። እየተባበራችሁ ስለሆነ ከልብ አመሰግናለሁ። ውድ የአጭር ፊልም ቤተሰቦች፣ እስቲ ዛሬ የምዕራፍ 4 የመጀመሪያውን ክፍል ከመመልከታችን በፊት ምዕራፍ 3 የመጨረሻው ክፍል ላይ የተመለከትናቸውን አንዳንድ ትዕይንቶች እናስታውስ። በባለፈው ክፍል ላይ አላሪክ ክላውስን እንደገደለው፣ ነገር ግን ቦኒ ቀድማ ክላውስን በታይለር ሰውነት ውስጥ እንዲነሳ እንዳደረገችው፣ ርብቃም ወንድሟ ክላውስ የሞተ ሲመስላት የአላሪክና የኤሌና ነፍስ ስለተጣመረ እሷን ገላ አላሪክንም በዚያው ለመበቀል አስባ ማትና ኤሌና በመኪና እየሄዱ እያለ መንገዳቸው ላይ በመግባት መኪናቸው ወደ ውሃ ውስጥ እንዲሰምጥ እንዳደረገችና ስቴቨን ማትን በሕይወት እንዳወጣው፣ ነገር ግን ኤሌና ስለሞተች ከዚህ ቀደም ዶክተር ፊል የቫምፒርን ደም በመርፌ መልኩ አድርጋ ሰጥታት ኤሌና ወደ ቫምፒርነት ተቀይራ ከሞት ስትነሳ ተመልክተን ነበር። እናም ዛሬ ኤሌና ከእንቅልፏ ባና ስትነቃ ሳይቶን የክፍል አንድን እይታ እንጀምራለን። ከጎኗም ስቴቨንና ዴመን ቁጭ ብሎ ስለነበር ኤሌና ለስቴቨን እሷ የምታስታውሰው ነገር ቢኖር አደጋ ደርሶባት እንደነበርና ማት እንዴት ነው በማለት ትጠይቀዋለች። ስቴቨንም ማት አሁን ላይ በጥሩ ሁኔታ ውስጥ እንዳለ ሲነግራት ውሃ ውስጥ እያለች ትንፋሽ አጥሯት እንደነበርና እንዴት እኔን ልታድነኝ ቻልክ በማለት ጠየቀችው። በዚህ ጊዜ ዴመን እሷን ያዳናት ስቴቨን እንዳልሆነና ወድቃ እያለ ወደ ሐኪም ቤት ስትወሰድ ጭንቅላቷ ውስጥ ደም እየፈሰሰ ስለነበር ዶክተር ፌል ሌሎች ታካሚዎች ላይ እንደምታደርገው እሷ ላይም የቫምፒር ደም እንዳደረገችና አሁን ላይ ወደ ቫምፒርነት እንደተቀየረች ይነግራታል። ኤሌናም ይሄ ሊሆን አይችልም በማለት እየጮኸች መቼም ቢሆን ወደ ቫምፒርነት መቀየር እንደማትፈልግና የመጨረሻውን ሂደት ማለትም የሰዎችን ደም መጠጣት አልፈልግም ትለዋለች። በዚህ ጊዜ ስቴቨን ከቦኒ ጋር ተነጋግሮ እንደነበርና እሷ የቻለችውን ያክል ነገር ታደርግልሻለች በማለት ይነግራታል። ዴመን ግን ያላት አማራጭ ሁለት እንደሆነና የመጀመሪያው አማራጭ ደሙን ጠጥቶ ወደ ቫምፒርነት መቀየር ካልሆነ ደግሞ ሞት እንደሆነ ነግሯት ትቷት ከክፍሉ ይወጣል። ስቴቨንም በዴመን ንግግር ተናዶበት ስለነበር ተከትሎት ይወጣና ኤሌናን እንደዚህ ማናገር የለብን በማለት ይጮህበታል። ዴመን ግን ቀድሞውኑ ጥፋተኛው እሱ ራሱ እንደሆነና ማትን ከሚያድነው ይልቅ እሷን ቢያድናት እንደሚሻለው ይነግረዋል። በዚህ ጊዜ ስቴቨን እሱ ያደረገው ነገር ቢኖር ኤሌና ያለችው እንደሆነና የኤሌናን ምርጫ ሊቃወም እንደማይችል ይነግረዋል። ኤሌና ደግሞ ወደ ክፍሏ ከገባች በኋላ አሁን ወደ ቫምፒርነት እየተቀየረች ስለሆነ ጥርሷ አካባቢ የህመም ስሜትና የተለያዩ ጥቃቅን ድምጾች ወደ እሷ ጋር እየመጡ ይረብሿት ጀመር። ወዲያውኑም ጀርሚ የምታደርገውን ነገር እየተመለከታት ስለነበር ወደ እሷ ጋር ሲጠጋ ኤሌና በፍጥነት ወደ እሱ ጋር ትሄድና ታቅፈዋለች። ከዚያም ጀርሚ መጀመሪያ ላይ ቪኪም ወደ ቫምፒርነት ስትቀየር ልክ እንደ አንቺ እንደዚህ አይነት ነገር አጋጥሟት እንደነበርና አሁን ላይ አንቺ እንዴት ነሽ፣ በጣም ያማል ወይ በማለት ይጠይቃታል። ኤሌናም ጀርሚ እንዳይደብረው ብላ አስባ ሙሉ በሙሉ ጤነኛ እንደሆነችና ቀላል የህመም ስሜት እንደሆነ ትነግረዋለች። እሱ በወጣበት ቅጽበትም እቤት ውስጥ የበራው የራስጌው ማብራት ኤሌናን በጣም እየረበሻት ስለነበር በቀላሉ ወደ እሱ ጋር ትሄድና ሽፋኑን ገንጥላው አምፖሉን በእጆቿ ጨምቃ ስታፈነዳው ተመለከትን። ቦኒ ደግሞ ጫካ ውስጥ ወደሚገኘው ዋሻ ትሄድና ክላውስን ታገኘዋለች። እናም ክላውስ አሁን ላይ በታይለር ሰውነት ውስጥ ስላለ እንደ ስምምነታቸው ከሆነ አላሪክ ከሞተ በኋላ እሱ ከታይለር ሰውነት በመውጣት ወደ ሌላ የፈለገው ሰውነት ውስጥ መግባት እንደሚችል እንደነበር ታስታውሰዋለች።
ክላውስ ግን ወደ ሌላ ወደ ማንም መግባት እንደማይፈልግና አላሪክ የገደለውና የቀድሞ ማንነቱ ያለበት የክላውስ ሰውነት አሁን ላይ እዚህ ዋሻ ውስጥ በሬሳ ሳጥን ሆኖ ካጠገቡ ስለነበር የሬሳ ሳጥኑን እያሳያት ወደዚህ ነው መመለስ የምፈልገው በማለት ይነግራታል። ቦኒም አሁን ላይ ይህንን ነገር ማድረግ እንደማትችል ምክንያቱም ቀድማ ኤሌናን ማዳን እንዳለባት ትነግረዋለች። ክላውስ ግን አሁን ላይ ኤሌና ወደ ቫምፒርነት ስለተቀየረች የእሷ ደም werewolf ኦቹን ወደ ድቅልነት ሊቀይርለት ስለማይችል ስለ ኤሌና ምንም እንደማያገባውና በፍጥነት ያላትን ነገር እንድታደርግ ይነግራታል። ቦኒ በሀሳቡ ልትስማማ ስላልቻለች አንገቷን ያንቃትና ማስፈራራቱን ይቀጥላል። ቦኒም ስለታነቀች ትንፋሽ እያጠራት ኤሌናን ወደ ቫምፒርነት ሳትቀየርና የመጨረሻውን ሂደት ሳትፈጽም በፊት እሷን ወደ ቀድሞ ማንነቷ ከመለሰቻት እሱም በድጋሚ ድቅሎቹን ማብዛት እንደሚችልና ኤሌናን እስክታድናት እንኳን ጊዜ እንዲሰጣት ጠየቀችው። በዚህ ጊዜ ክላውስ ደስተኛ በመሆን ቦኒን ይለቃታል። ከዛም ቦኒ ከክፍሉ ለቃ ልትወጣ ስትል በድጋሚ ክላውስ ከፊት ለፊቷ ይመጣና እኔ በታይለር ሰውነት ውስጥ መኖሬን ማንም ማወቅ የለበትም በማለት ያስፈራራታል። በሌላ በኩል ዶክተር ፌል ደግሞ ሐኪም ቤት ውስጥ እያለች ፓስተር ያንግ የተባለ የማህበሩ አባል ከሌሎች ፖሊሶች ጋር በመሆኑ ወደ እሷ ጋር ይመጣል። እሷም ከማህበሩ አባላት መካከል አንደኛዋ ስለሆነች ከዚህ ቀደም ይተዋወቃሉ። ከዛም ሰላም በማለት ምን ፈልጎ ወደዚህ እንደመጣ ስትጠይቀው ከቀናቶች በፊት በአላሪክ አማካኝነት እዚህ ከተማ ውስጥ እየተሰራ ያለውን ነገር እንዳወቀና ከአሁን በኋላ የታይለር እናትንም ሆነ የካሮሊን እናትን ቦታ በመያዝ እሱ ከቀሩት ፖሊሶች ጋር ሆኖ እንደሚመራው ይነግራታል። ከዛም እሷም ስለተጠረጠረች ሆስፒታል ውስጥ አንዳንድ ምርመራ እንደሚያደርግ በመናገር አብረውት የመጡትን ፖሊሶች በእያንዳንዱ ክፍል ውስጥ ገብተው ቫምፒሮች እዚህ ካሉ ማጣራት ይጀምራል። እንደ ድንገትም ማት ውሃ ውስጥ ከገባ በኋላ ገና አሁን ከሐኪም ቤት ሊወጣ ልብሱን እየለባበሰ ነበር። ከዛም ካርሎይን አብራው እዛ ስለነበረች እየተነጋገሩ እያለ ካርሎይን ቫምፒር ስለሆነች ወደ እሷ ጋር የሚመጣ የሰው ኮቴን ትሰማለች። ከዛም ፖሊሱ ማት ያለበትን ክፍል ሲከፍተው ካርሎይን ቫምፒር ስለሆነችና በፍጥነት ከዛ ቦታ ለቃ አምልጣ ነበር። ፖሊሱም ለማት ቶሎ እንደሚያገግም ተስፋ እንደሚያደርግ በመናገር ወደ ክፍል ውስጥ በመግባት ክፍል ውስጥ ሌላ ችግር እንዳልተፈጠረ ከቃኘ በኋላ ትቶት ከክፍሉ ይወጣል። የካርሎይን እናትም ወደ ቢሮ ልትገባ ስትል የፖሊስ ጣቢያው በር ላይ ፓስተር ያንግ ከቀሩት ፖሊሶች ጋር በመሆን መንገዷን ዘግቶ ከአሁን በኋላ እሷ ከስልጣኗ እንደወረደችና የፖሊስነት መታወቂያዋን ማስረከብ እንዳለባት ይነግራታል። ካርሎይን ደግሞ ወደ ቤቷ ከተመለሰች በኋላ እቃዋን በፍጥነት እየሰበሰበች ነበር። ሰብስባም ስትጨርስ ከክፍሉ ለመውጣት ወደ በሩ ጋር እየተጓዘች እያለ ስልክ ይደወልላታል። የደወለችላትም እናቷ ስትሆን ካርሎይን ስልኩን በማንሳት ምን ፈልጋ እንደደወለች ስትጠይቃት አሁን የት ነው ያለሽው በማለት ትጠይቃታለች። ካርሎይንም ወደ ውጭ እየወጣች እንደሆነ በመናገር ገና ከቤቷ ስትወጣ የፓስተር ያንግ ወታደሮች ወደ እሷ ጋር ይመጡና vervain ኑን በ syringe መልኩ አድርገው አንገቷን ወግተዋት እዛው ራሷን እንድትስት ያደርጓታል። በሌላ በኩል ስቴቨን ደግሞ ለኤሌና ምግብ አብስሎላት እንድትበላ ያቀርብላታል። ኤሌናም አሁን ላይ ወደ ቫምፒርነት እየተቀየረች ስለሆነ ከደም ውጭ ለሷ ምንም አይነት ምግብ ሊጣፍጣት አይችልም። በዚህም ምክንያት ገና እንደጎረሰችው ወደ ላይ ላትና የበላችውን ታውጠዋለች። ከዛም እየተነጋገሩ እያለ ኤሌና ቤተሰቦቿን ያጣችበትና ራሷንም ወደ ቫምፒርነት እንድትቀየር ምክንያት የሆናትን ድልድይ እንደ ቀልድ አድርጋ መነጋገር ትጀምራለች። በዚህ ጊዜ ስቴቨን ኤሌና ድሮ ላይ ይህንን ድልድይ ስታስታውስ ቤተሰቦቿም አብረው ትዝ እንደሚሏትና አሁን ላይ ግን ልክ እንደ ቀልድ አድርጋ እያወራች ስለሆነ ወደ ቫምፒርነት ስትቀየር ርኅራኄዋንና ምስኪንነቷን እያጣች እንደሆነ ይገባዋል። እንዲሁም ያሉበት ክፍል መስኮት ተከፍቶ የፀሐይ ብርሃን ወደ ውስጥ እየገባ ነበር። ኤሌናም የፀሐይ ብርሃኑን ስትመለከተው አሁን ላይ ሙሉ በሙሉ ቫምፒር ስለሆነች ልክ እንደ ሌሎቹ ቫምፒሮች ሰውነቷ ባይላላጥም ነገር ግን አይኖቿን እያቃጠላት ነበር። ስቴቨንም ይህንን ሲመለከት ወደ ክፍሏ ገብታ እንድትቀመጥና አመሻሽ ላይ አብረው እንደሚወጡ ይነግራታል። ኤሌናም የስቴቨንን ሀሳብ በመስማት ወደ ክፍሏ ስትገባ ከዚህ ቀደም እዚህ ክፍል ውስጥ ከዴመን ጋር ያደረገችውና ዴመን እንዳታስታውሰው ፈልጎ ያናዘዛት ነገር በሙሉ አሁን ላይ ወደ ቫምፒርነት ስለተቀየረች ትዝ እያላት ይመጣል። ከዛም ወደ ክፍሏ ስትገባ ራሷንና ዴመንን በምናብ እየተመለከተች ዴመን ከዚህ ቀደም ኤሌና የአንገት ሐብሏ ጠፍቶባት እያለ እሱ ከቦታው አፈላልጎ ይዞላት መጥቶ ነበር። ከዛም ኤሌና ደስተኛ በመሆን የአንገት ሐብሉን ልትቀበለው ስትል ዴመን ይህንን ነገር ከመስጠቱ በፊት ሊነግራት የሚፈልገው አንድ ነገር እንዳለና እንደሚያፈቅራት እንደነገራት እንዲሁም ግንባሯን ከሳማት በኋላ የማናዘዝ ኃይሉን ተጠቅሞ እያለቀሰ አሁን የነገርኩሽን ነገር እርሺው በማለት ያናዘዛት ነገር በሙሉ ትዝ ይላታል። ረብቃ ደግሞ ወደ ቤቷ ከተመለሰች በኋላ ከዚህ ቀደም ክላውስ የሳላቸውን ስዕሎች ጠረጴዛ ላይ ቁጭ ብሎ ታገኘዋለች። ከዛም አሁን እሱ እንደሞተ ስለምታስብ በንዴት ሆና የሳላቸውን ስዕሎች በሙሉ እየበታተነችና ራሷን ለመቆጣጠር እየሞከረች ነበር። ዴመንም ከኋሏ ይመጣና ኤሌና ላይ ላደረገችው ነገር በሙሉ ሊበቀላት እንደሆነ በመናገር ከአላሪክ የወሰደውና original ቫምፒሩ እንዲገለው ተደርጎ በኢስተር አማካኝነት የተሰራውን ያንን ዱላ ተጠቅሞ ሊሰካባት ሞከረ። ርብቃ ግን ከሱ በላይ ጠንካራና original vampire ስለሆነች በቀላሉ አንቃ ከግድግዳው ጋር ታጋጨውና እጁን በመጠምዘዝ ዱላውን እንዳስጣለችው በመስኮቱ በኩል የእንጨት ቃላ የሚተፉ ሽጉጦች መተኮስ ይጀምሩና የርብቃን ወገብ በተደጋጋሚ ይመታታል። ዴመንም ይህንን ሲመለከት በፍጥነት ከዛ ቦታ በመውጣት ያመልጣል። ርብቃም የተፈጠረ ያለው ነገር ግራ ገብቷት ወደ ኋላ ስትዞር ደረቷ ላይ ቀስት ሲተኮስባትና እዛው ራሷን ስታ ስትወድቅ ተመለከትናት። በተመሳሳይ መልኩ ኤሌናም ክፍሏ ውስጥ ቁጭ ብላ የአሳዳጊ ቤተሰቦቿን ፎቶ እየተመለከተች እያለ እታች ላይ ድምፅ ትሰማለች። ከዛም ስቲቨን በማለት እየተጣራች ወደ ታችኛው ክፍል ስትወርድ ፓስተር ያንግን ጨምሮ ሌሎቹም ፖሊሶች ስቴቨንን ከበው ትመለከታለች። ክላውስ ደግሞ በታይለር ሰውነት ውስጥ ሆኖና ማንም እንዳያውቅበት እዛው ዋሻ ውስጥ ሆኖ ቦኒ መፍትሄ እስክታመጣ ድረስ ቁጭ ብሎ እየተጠባበቀ ነበር። እናም ኪሱ ውስጥ የታይለር ስልክ ስለነበርና ታይለር መሞቱን ስለማታውቅ ደጋግማ በሱ ስልክ መደወል ትጀምራለች። ክላውስም ሲሰለቸው ስልኩን ያነሳውና ምንድነው የተፈጠረው በማለት ይጠይቃታል። እሷም ድምፁን መስማት እንደፈለገች እንዲሁም ምንም ቢፈጠር ወደ ሚስቲፎል ተመልሶ እንዳይመጣና አሁን ላይ ካርሎይንን እንዲሁም አንዳንድ ቫምፒሮችን አዲሶቹ የማህበሩ አባላት አመራሮች ሰብስበው ወስደዋቸዋል በማለት ተነግሯለች። ክላውስም ለካሮላይን ፍቅር ስላለው በሰማው ነገር ሲደናገጥ እንመለከታለን። ርብቃ ደግሞ ራሷን ስታ ስለነበር ስትነቃ አንድ የመኪና የኋለኛ ክፍል ውስጥ ከጎኗ ካሮላይን ቁጭ ብላና ሁለቱም ቨርቬን ባለበት ገመድ ታስረው ነበር። ርብቃም ከነቃች በኋላ የታሰረችበትን ገመድ ለመበጠስ ሞከረች። ካሮላይን ግን ቨርቬን እንዳለበትና ባትሞክረው እንደሚሻላት ትነግራታለች። ይህንንም ባለቻት ቅጽበት የመኪና አደጋ ይነሳና እነ ርብቃ እዛው መኪና ውስጥ እንዳሉ መኪናው መገለባበጥ ይጀምራል። ከዛም ክላውስ በፍጥነት ወደ እነሱ ጋር በመምጣት የመኪናውን በር ገንጥሎ ካርሎይን የታሰረችበትን ገመድ መፍታት ጀመረ። ካርሎይንም ታይለር እንደሞተ ስለምታስብና አሁን ላይ ክላውስ በታይለር ሰውነት ውስጥ ሆኖ ወደ እሷ ጋር ስለመጣ አልሞትክም ወይ በማለት በድንጋጤ ስሜት ውስጥ ሆና እሱን መመልከት ጀመረች። ወዲያውኑም ሌሎች የፖሊስ መኪኖች አደጋውን ሰምተው ወደ እነሱ ጋር መምጣት ይጀምራሉ። ክላውስም ካርሎይንን ከፈታት በኋላ ፖሊሶቹ ስለደረሱበት በፍጥነት ከዚያ አምልጪ በማለት ያስወጣታል። ርብቃም እሷን ትቷት እንዲሄድና እንዲፈታት ጠየቀችው። ክላውስ ግን ወደ እሷ ጋር ጠጋ በማለት በድጋሚ ደግመን መገናኘታችን አይቀርም ታናሽ እህቴ ብሏት ትቷት ይሄዳል። ዴመን ደግሞ ከካሮላይን እናትና ከዶክተር ፌል ጋር በመሆን እንዴት ሁሉንም ነገር ማስቀረት እንዲሁም እነ ፓስተር ያንግን ከዚህ ቦታ ማውጣት እንዳለባቸው እያሰቡ ነበር። ወዲያውኑ ማት ወደ እነሱ ጋር ይመጣና ፓስተር ያንግ ኤሌናንና ስቴቨንን ይዟቸው ሄደዋል በማለት ይነግራቸዋል። ዴመንም ለኤሌና ወደ ቫምፒርነት ተጠያቂ ማት ነው ብሎ ስለሚያስብ በፍጥነት ወደ እሱ ጋር ሄድና አንቆት ይሄ ሁሉ ነገር በአንተ ምክንያት ነው በማለት ይጮህበታል። እነ ዶክተር ፌልም ይሄ እሱ ጥፋት እንዳልሆነና የኤሌና ምርጫ እንደሆነ በመናገር እንዲያቆም ማረጋጋት ጀመሩ። ዴመንም ራሱን ይቆጣጠርና ማትን ይለቀዋል። ፓስተር ያንግ ደግሞ ኤሌናን ወደ አንድ ቤት ውስጥ ከወሰዳት በኋላ እሷም ወደ ቫምፒርነት እየተቀየረች መሆኑን ስላላወቀ እዚህ ቤት ውስጥ ለእሷ ሰላም እንደሆነና ቫምፒሮች ፍቃድ ካልተሰጣቸው በስተቀር ወደ ውስጥ መግባት እንደማይችሉ እናም ዘና ብላ እንድትቀመጥ ይነግራታል። እንዲሁም ድሮ ላይ ለሴት ልጁ አንዳንድ አጫጭር ታሪኮችን ታነብላት እንደነበርና አሁን ላይም ልጁ የኤሌናን አጫጭር ታሪኮች እንደምትናፍቅ ይነግራታል። ኤሌና ግን እሱ የሚናገረው ነገር ሳይሆን እቤት ውስጥ ያሉት ማብራቶች እንዲሁም የተጣደው የሻይ እንፋሎት ድምፅ እየረበሻት ነበር። ያንግም የሚበላ ነገር ላቅርብልሽ ይላትና ከፍሪጅ ውስጥ ስጋ በማውጣት ያቀርብላታል። ኤሌናም ስጋውን ስትመለከተው ራሷን መቆጣጠር ይበልጥ እየከበዳት ይመጣል። በዚህ ጊዜ አሁኑን ወደ ቤት መሄድ አለብኝ በማለት ከቤቱ ለቃ ብቻዋን መጓዝ ጀመረች። ነገር ግን እያዞራትና የቫምፒሮችን ደም በፍጥነት ካልጠጣች ሰውነቷ እየደከመ ስለነበር የምታየው ነገር በሙሉ በብዥታ ይታያት ጀመር። ወዲያውኑም ከፓስተር ያንግ ወታደሮች መካከል አንደኛው ከፊት ለፊቷ ይመጣና ራሷን እንድትስት አድርጎ ሲመታት ተመለከተ። በሌላ በኩል ክላውስ ደግሞ ካርሎይንን ይዟት ከዛ ቦታ ካመለጠ በኋላ ወደ ጫካው ተደብቀው ይገባሉ። ካርሎይንም ታይለር ናፍቋት ስለነበርና አሁን ከታይለር ጋር ያለች መስሏት ከእሱ ጋር መሳሳም ትጀምራለች። ወዲያውኑም ግን ታይለር ፍቅር በማለት ሲጠራት ካርሎይን የምታደርገውን ነገር ታቆምና ፍቅር ብለህ ነው ወይ የጠራኝ በማለት ትጠይቀዋለች። ታይለርም ፈገግ እያለ ሲመለከታት ከዚህ ቀደም ክላውስ ሁል ጊዜ ፍቅር በማለት ስለሚጠራት እሱ ታይለር ሳይሆን ክላውስ መሆኑን ታውቅበታለች። ከዛም ያደረገው ነገር በጣም እንደሚያስጠላና አሁኑኑ ታይለርን ለቆ መሄድ እንዳለበት ትነግረዋለች። ክላውስ ግን ይህ ሰውነቱ በጣም እንደተመቸው፣ ምክንያቱም ባለፈውም ታይለር ይሞታል ብላ ያሰበች ጊዜ ለስንብት ወደ እሱ ጋር በመምጣት እንደሳመችውና አሁንም ስለሳመችው ይሄ ነገር በጣም እያስደሰተው እንደሆነ ይነግራታል። ቦኒ ደግሞ የቻለችውን ያክል የምትሃት ኃይል ብትጠቀምም የቀሩት የጠንቋይት መንፈስ እሷን ሊሰሟት አልቻሉም። ከዛም ለጀርሚ ያላት ብቸኛ አማራጭ የምትሃት ኃይሏን ተጠቅማ ራሷን ገላ በመንፈስ ወደ ሌላኛው ወገን መሄድ እንዳለባትና ከዛ ኤሌናን ወደ ቫምፒርነት ሳትቀየር መልሳ ይዛ መምጣት እንዳለባት ተነግረዋለች። ጀርሚም ይሄ ነገር ከባድ ነው በማለት ሀሳቧን ሊያስቀይራት ሞከረ። ነገር ግን ቦኒ ኤሌና ወደ ሰው እንድትመለስ አትፈልግም ወይ በማለት ስትጠይቀው ከምንም በላይ እህቱን ስለሚወዳት በቦኒ ሀሳብ ይስማማል። ኤሌና ደግሞ ራሷን ስታ ስለነበር ስትነቃ ራሷን በብረት የታጠረ የእስር ቤት ክፍል ውስጥና ከጎኗ ስቴቨን እንዲሁም ከፊት ለፊቷ ልክ እንደሷ ተዘግቶባት ርብቃንም ቁጭ ብላ ታገኛታለች። እንዲሁም vervain ኑን በጭስ መልኩ አድርገው እያስገቡትና ጥንካሬ እንዳይኖራቸው አድርገው ቫምፒሮቹን እያዳከሟቸው ነበር። ቦኒ ደግሞ የጀርሚን እጆች በመያዝ የምትሃት ኃይሏን መናገሯን ቀጥላ ነበር። ለደቂቆችም ያክል ደጋግማ ከተናገረች በኋላ በከፍተኛ ሁኔታ ነስሯት እዛው መሬት ላይ ስትወድቅ ተመለከትን። ከዛም በመንፈስ በመሆን ኤሌና አሁን ላይ ወዳለችበት እስር ቤት ውስጥ በመግባት እጆቿን ይዛ ወደ ቤትሽ መልሼ ልወስድሽ ነው በማለት ትጎትታት ጀመር። ኤሌና ግን የሰዎችን ደም ስላልጠጣች አቅም እያነሳትና ወደ ሞት እየሄደች ነበር። ወዲያውኑ ግን ከቦኒ ፊት ለፊት አያቷ ትመጣና አሁኑኑ ልቀቂያት በማለት ትጮህባታለች። ቦኒም ደንግጣ ስትለቃት አሁን እየተጠቀመችው ያለው ኃይል የጨለማውን ኃይል እንደሆነና ሌሎች ጠንቋዮች እዚህ መሆኗን ካወቁ ወደ ህይወት ዳግም እንዳትመለስ አድርገው እዚሁ እንደሚያስቀሯት፣ ስለዚህ ይህንን ነገር መቼም እንዳታደርጊው በማለት ወደ ቤቷ እንድትመለስ ትነግራታለች። በሌላ በኩል ጀርሚ ደግሞ የቦኒ ሰውነት በመያዝ እንድትነሳ እየጮኸባት ነበር። ወዲያውኑም ቦኒ ከሞት በመንቃት ያሰብኩትን ነገር ላሳካው አልቻልኩም በማለት ታቅፈዋለች። ኤሌና ደግሞ አቅም እያነሳት ሲመጣ ለስቴቨን አሁኑኑ ደም መጠጣት እንዳለባትና አቅም እያነሳት እንደሆነ ትነግረዋለች። ስቴቨንም እሷን የሚያድንበት መንገድ ሲያጣ እየጮኸ እዚህ ያለውን ጠባቂ መጣራት ጀመረ። ጠባቂውም ወደ እሱ ጋር በመምጣት ምን ፈልገክ ነው በማለት ሲጠይቀው ስቴቨን ኤሌና እንደተጎዳችና አሁኑኑ ከዚህ መውጣት አለባት በማለት ይነግረዋል። ጠባቂው ግን ሳይሰማው ትቶት ሊወጣ ሲል ስቴቨን ወደ ቫምፒርነት እየተቀየረ ያለበትን ክፍል በር ለመገንጠል መታገል ጀመረ። በዚህ ጊዜ ጠባቂው የእንጨት ቃላ የሚተፋውን ሽጉጥ በማውጣት ሁለት ጊዜ ተኩሶበት እዛው መሬት ላይ እንዲወድቅ ያደርገዋል። ክላውስ ደግሞ ከካርሎይን ጋር በመሆን እነ ቦኒ ወዳሉበት ቦታ ይሄዳል። ከዛም ለቦኒ አሁኑኑ ወደ ቀድሞ ማንነት መልሽኝ በማለት ይጮህባት ጀመር። ቦኒ ግን ይህንን ለማድረግ የጨለማውን ኃይል መጠቀም እንዳለባትና ይህንን ካደረገች ደግሞ እሷ ልትሞት እንደምትችል ትነግረዋለች። ክላውስም ሌላ አማራጭ እንደሌለው ሲረዳ werewolf ስለሆነ እጁ ላይ ያሉትን ጥፍሮች በራሱ ጊዜ እንዲወጣ ያደርጋቸውና ደረቱ ላይ በመሰካት አሁኑን ያላትን ነገር ካላደረገች ታይለርን እዚሁ እንደሚገለው ይነግራታል። ከዛም እጁን ወደ ደረቱ ውስጥ በማስገባት ራሱን ማሰቃየቱን ሲቀጥል ቦኒ በሀሳቡ እንደምትስማማ ትነግረዋለች። ስቴቨን ደግሞ ከሰውነቱ ውስጥ ያቆሰለውን የእንጨት ቃላ እያወጣ ለኤሌና ዴመን ልክ እንደነበርና ጠዋት ላይ ደም አጠጥተንሽ ወደ ቫምፒርነት መቀየር ነበረብሽ በማለት ይነግራታል። ከዚህም በተጨማሪ እምባ እየተናነቀው እንደሚያፈቅራት ሲነግራት ኤሌናም ባለፈው ከሚስቲክ ፎል ለቃ የሄደች ጊዜ ማት ሁለት አማራጮችን አቅርቦላት እንደነበርና ከዴመን ይልቅ እሱ እንደመረጠችው እናም እኔም ልክ እንዳንተ አፈቅርሃለሁ በማለት ትነግሯለች። ርብቃም የሚነጋገሩትን ነገር እየሰማችና ለእሷ የዚህን ያህል የሚጨነቅላት ሰው እንደሌለ ስትመለከት እያዘነች ነበር። ዴመን ደግሞ እነ ስቲቨን ያሉበትን አድራሻ ካጣራ በኋላ ከማት ጋር በመኪና ወደዚያ ይሄዳል። ከዛም ወደ ቫምፒርነት ተቀይሮ የማትን አንገት በመንከስ ደሙን ይጠጣውና መሬት ላይ በመጣል እየጮኸ እሱ ቫምፒር እንደሆነና መጥተው እሱን ከቻሉ እንዲይዙት ይነግራቸዋል። ፓስተር ያንግም ወደ ውጪ በመውጣት የሚፈጠረውን ነገር እየተመለከተ እያለ አንተ መተህ እኔን ካልያዝከኝ እኔ ደግሞ ማትን እገለዋለሁ በማለት ማትን ሊገለው ማስፈራራት ጀመረ። ወዲያውኑ ግን ማንነቱን ያላወቀው ሰው ከርቀት የእንጨት ቃላ የሚተፋ ሽጉጥ በመጠቀም አኩስሎ እዛው ይጥለዋል። ቦኒ ደግሞ የታይለር ጭንቅላት ላይ እጆቿን በማድረግ የምትሃት ቃላቶችን መናገር ጀመረች። ከደቂቆችም በኋላ ታይለር ወደ ቀድሞ ማንነቱ ይመለሳል። ከዛም ካርሎይንን ይመለከታትና ደስተኛ በመሆን ወደ እሷ ጋር እየጠጋ እያለ ራሱን ስቶ መሬት ላይ ይወድቃል። ቦኒ ግን ይህ ሁሉ ነገር ሲፈጠር እሷ የምትሃት ቃላቶቿን መናገሯን አላቆመችም ነበር። ጀርሚም አሁን ሁሉም ነገር እንደተስተካከለና አቁሚ በማለት ይጮህባት ጀመር። ወዲያውኑም ለቦኒ በመንፈስ ሆና አያቷ ወደ እሷ ጋር ትመጣና እጆቿን በመያዝ ቅድሙኑ እንደዚህ አይነት ኃይል አትጠቀሚ በማለት እንዳስፈራራቻት፣ ነገር ግን እሷ ልሰማት እንዳልቻለች እናም አንቺ ወደ ሌላኛው ወገን በመሄድ ከምትሞቺ እኔ ብሄድ ይሻለኛል ትላትና አያትየዋ እየጮኸች ሰውነቷ እዛው እየደራረቀ ይመጣል። ቦኒም እንደዚህ አታድርጊ በማለት እየጮኸችባት ነበር። ነገር ግን አያትየዋ እዛው መሬት ላይ ትወድቃለች። እነ ስቲቨን ጋር ደግሞ ሁለት ጥበቆች vervain ኦችን ወደ ውስጥ እያስገቡና አንደኛው ጥበቃ ለሌላኛው ውጭ ያለውንና የዴመንን ሰውነት ወደ ውስጥ እስኪያስገቡት ድረስ እሱ እዚህ እንዲጠብቅ ይነግረዋል። ይህንንም ብሎት ከክፍሉ እንደወጣ ስቴቨን እንዴት ጥበቃውን የሚያጠቃበትን መንገድ እየፈለገ ነበር። ከዛም ርብቃን ሲመለከታት ርብቃ በምልክት እሷ እንደምታግዘው ትነግረውና አውቃ ለጥበቃው እሷ ከመጠን በላይ ሀብት እንዳላት እናም አሁን ላይ ከዚህ እንድትወጣ ካደረጋት የፈለገውን ያክል ገንዘብ እንደምትሰጠው ትነግረዋለች። ጥበቃውም በንግግሯ እየተናደደ ይመጣና ወደ እሷ ጋር በመጠጋት ብዙ ገንዘብ ከምትሰጠው ይልቅ እሱን ደስተኛ የሚያደርገው እሷ ብትሞት እንደሆነ ይነግራታል። በዚህ ጊዜ ርብቃ ፊቷ ወደ ቫምፒርነት ተቀይሮ ወደ እሱ ጋር ጠጋ ስትል ጥበቃው ይደነግጥና ከእሷ በመሸሽ ወደ ኋላ ይሄዳል። ነገር ግን ወደ ኋላ ሲሸሽ ስቴቨን በቀዳዳዎቹ እጁን አሾልኮ የጥበቃውን ጭንቅላት ይይዝና ጭንቅላቱን ከብረቱ ጋር በማጋጨት እዛው ገሎ መሬት ላይ ይጥለዋል። የጥበቃውም ሬሳ መሬት ላይ ወድቆ ከጭንቅላቱ ደም እየፈሰሰ ኤሌና ወዳለችበት ቦታ ይጠጋል። ኤሌናም እጆቿ እንዴትም አሾልካ ደሙን ትነካውና ወደ አፏ በማምጣት የሰውን ደም ስትጠጣ ተመለከትን። ዴመን ደግሞ ስለቆሰለ መሬት ላይ ወድቆ ነበር። ወዲያውኑም ሁለት ጥበቆች ታጥቀው እሱን ሊያጠቁት ወደ እሱ ጋር ይመጣሉ። ዴመን ግን ያዘናጋቸውና በፍጥነት ከመሬቱ ላይ በመነሳት የሁለቱንም መሳሪያ በመቀበል ራሳቸውን እንዲስቱ አድርጎ ይመታቸዋል። ማትንም ቅድም ነክሶት መሬት ላይ ጥሎት ስለነበር ማት ከአንገቱ የሚፈሰውን ደም ለማስቆም በእጆቹ እየያዘ ነበር። ዴመንም ወደ እሱ ጋር በመጠጋት በእግሩ እየጠለሰ ደጋግሞ ሲመታው ማት በእሱ ምክንያት ለተፈጠረው ነገር በጣም እንደተጸጸተና ሞት እንኳን እንደማይገባው ይነግረዋል። ዴመንም እግሩን አንገቱ ላይ አድርጎትና አንቆት እኔ አሁን ልገልክ ነው በማለት እየተጫነው እያለ ኤሌና ወደ ቫምፒርነት ተቀይራ ያለችበትን ክፍል በር በመስበር ወደ ውጭ ትወጣና በፍጥነት ወደ ዴመን ጋር በመሄድ ገፍትራ ጥላው ማትን በድጋሚ እንዳትነካው በማለት ታስፈራረዋለች። ማትም እነሱን ትቷቸው ከሄደ በኋላ ኤሌና ራሷን ተቆጣጥራ እስከ ዛሬ ድረስ አናዟት የነበረውን ነገር በሙሉ እንዳስታወሰችና ከስቴቨን በፊት አንተን አውቄክ ግን አንተ ይህንን ነገር ልትነግረኝ አልቻልክም ትለዋለች። ዴመንም እውነታውን ብነግርሽም ምንም አዲስ ነገር አይፈጠርም ነበር ብሎ ትቷት ይሄዳል። ክላውስ ደግሞ ወደ ራሱ ማንነት ከተመለሰ በኋላ ወደ ቤቱ በመሄድ ከዚህ ቀደም ከኤሌና የሰበሰባቸውን የደም ከረጢቶች እየደረደረ ነበር። ወዲያውኑም ርብቃ እየተጣደፈች ወደ እሱ ጋር ትመጣና ካሮላይን ማለት አንዲት ተራ ሴት እንደሆነች ነገር ግን እሷ የገዛ እህቱ ሆና ከእሷ ይልቅ ካሮላይን እንዳስበለጠና ቅድም እሷን ማዳን ሲችል ለሞት አሳልፎ እንደሰጣት ትነግረዋለች። ክላውስ ግን ይኸው አለመሞትሽ በቂ ነው በማለት እያሾፈባት ነበር። ርብቃም በክላውስ ንግግር በጣም ትናደድና እየደረደራቸው የነበሩትን የኤሌና እንደሚያዙት የደም ከረጢቶችን አንድ ባንድ እየወረወረች እንዲፈሱ ታደርጋለች። ክላውስም እጇ ላይ ሁለት የደም ከረጢት ቀርቶ ስለነበር እሱንም እንዳታፈሰው አስቦ ተጠግቶ ሊያስቆማት አልሞከረም ነበር። ርብቃም እያለቀሰች በእጆቿ የደም ከረጢቶቹን ይዛ ከቀሩት ወንድሞቿ ይልቅ እሱን በጣም እንደምትወደውና በሕይወት ዘመኗ በሙሉ ከእሱ ጋር ብዙ ነገር እንዳሳለፈች ነገር ግን አሁን ላይ እሱን በጣም እንደጠላችው ትነግረዋለች። ይህንንም ብላው የቀሩትንና በእጆቿ ይዛቸው የነበሩትን የደም ከረጢቶች በመወርወር እነሱንም እንዲፈሱ ታደርጋለች። ክላውስም በዚህ ነገር በጣም በመናደድ በፍጥነት ወደ እሷ ጋር ይሄድና አንቋት ስለ ቤተሰብም ሆነ ስለ እሷ ምንም እንደማይጨንቀው በመናገር አንገቷን ቀጭቶ እዛው ይጥላታል። ስቴቨንና ኤሌና ደግሞ የቤታቸው ጣሪያ ላይ በመውጣት አሁን ላይ ቫምፒር ስለሆነች ስለ አንዳንድ ነገር ሲነጋገሩ እንመለከታለን። ለደቂቆችም ያክል በዚህ መልኩ ከተነጋገሩ በኋላ ሁለቱም እዛው ይሳሳማሉ። ከዛም ስቴቨን ከኪሱ ውስጥ የፀሐይ ብርሃኑን የሚከላከልላትን አንድ ቀለበት በማውጣት እጇ ላይ ያደርግላትና ትላንትና ቦኒ ይህንን አስባ ላንቺ ሰርታልሽ ነበር በማለት ይሰጣታል። በምዕራፍ 4 ክፍል 1 የመጨረሻዎቹ ትዕይንት ላይ ፓስተር ያንግ ወደ ሚስቲክ ፎል አብረውት የመጡትን የማህበሩን አባላት አንድ ክፍል ውስጥ ሰብስቦ በሩን ይዘጋባቸውና ቅድም ይዟቸው የነበሩት ቫምፒሮች በሙሉ አጋጣሚውን ተጠቅመው ከዚህ እንዳመለጡና ሁሉም አሁን ላይ ሚስቲክ ፎል እንደተቆጣጠሩት፣ ስለዚህ ከዚህ በኋላ እነሱን አድኖ ለመያዝ በጣም ከባድ እንደሆነ፣ ስለዚህ እነሱ የማህበሩ አባል ስለሆኑ በቫምፒሮች መሞት እንደማይገባቸውና ራሳቸውን መስዋዕት ቢያደርጉ እንደሚሻል በመናገር ቀድሞውኑ ቤት ውስጥ ሲሊንደሩ አየር እንዲያስወጣ አድርጎ ስለነበር አሁን ላይ ክርቢት በመለኮስ ሙሉ ቤቱ ጋይቶ እሱን ጨምሮ 12ቱ የማህበሩ አባላት እዛው ሲሞቱ ተመለከተ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮ like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።